ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለሐምሌ 11 ቀን 2014 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። ከዜናዎች ጋር ቆይታ የማደርገው እኔ ማርይ ፈንታሁን፣ በቅድሚያም የዕለቱን አበይትና አነጋጋሪ የሆኑ ዜናዎችን አስደምጣችኋለሁ። የምክር ቤት አባሉ አቶ ክርስቲያን ታደለ የፌዴራል ፖሊስን አሰራር በመተቸት ጥብቅ መልእክት አስተላለፉ። ወደኋላ በጉዳዩ ላይ በዝርዝር እንመለስበታለን። ህወሓት ከብልጽግና ጋር ለመደራደር ፍላጎት እንዳለውና ተደራዳሪዎችን ለማሳወቅ ዝግጅት ማድረጉን ገለጸ። ዝርዝር ይዘንበታል። ፕሬዝዳንት ባይደንና ፕሬዝደንት አልሲሲ በሳውዲ አረቢያ በታላቁ ህዳሴ ግድብ ዙሪያ መከሩ። ከኢትዮጵያ መንግስት ግን በጉዳዩ ላይ እስካሁን የተባለ ነገር የለም። ከአንድ ወር በላይ የተዘጋው የሱዳን የጋላባት ኬላ መንገድ ተከፈተ። የሚሉትና ሌሎች የሀገር ውስጥና የውጭ ዜናዎችን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያ የአሻራና የንስር ሚዲያ ጋዜጠኞች እንዲሁም አክቲቪስት ቲና በላይ ከእስር ቤት መውጣታቸው ተሰማ። ጋዜጠኞቹ ግንቦት 11 ቀን 2014 ዓ.ም በስራ ላይ ያሉ ታፍነው የታሰሩት የአሻራ ሚዲያና ንስር ኢንተርናሽናል ብሮድካስት ጋዜጠኞች እንዲሁም ትህትና በላይ ይገኙበታል። ከግንቦት 11 ቀን 2014 ዓ.ም ጀምረው በጋይንትና በባህር ዳር ሰባታ ቤት ማረሚያ ቤት ቆይተው በክልሉ ፍርድ ቤት በዋስትና መብት እንዲፈቱ ትዕዛዝ ተሰጥቶ የነበረ ቢሆንም በድጋሚ በፌዴራል ፖሊስ ማረሚያ ቤት ታፍነው ወደ አዲስ አበባ መወሰዳቸው የሚታወቅ ነው። ጋዜጠኞቹ በፌዴራል መደበኛ ፍርድ ቤት አራዳ ምድብ ቀርበው የዋስትና መብታቸው ተከብሮ ከእስር ቤት እንዲወጡ ትዕዛዝ ቢሰጥም በፖሊስ ትዕዛዝ ከእስር ሳይወጡ ለረጅም ጊዜ ቆይተዋል። በመጨረሻም ከብዙ እንግልት በኋላ በዛሬው ዕለት የዋስትና መብታቸው ተከብሮ ፍርድ ቤቱ በወሰነው ውሳኔ መሰረት ከእስር ቤት ለመውጣትና ከቤተሰቦቻቸው ጋር ለመገናኘት በቅተዋል። ኢትዮጵያ በሁለት ወርቅና በአንድ ብር ስድስት ወርቅ ከሰበሰበችው አሜሪካ በመቀጠል በሁለተኛ ደረጃ ላይ ተቀምጣለች። ትናንት እሁድ ሐምሌ 10 ቀን 2014 ዓ.ም በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና የማራቶን ውድድር ላይ ባለድል የሆነው አትሌት ታምራት ቶላ ውስጤን አሳምኜ የመጣሁበትን ነው ያደረግኩት ሲል ከውድድሩ በኋላ አስተያየቱን ሰጥቷል። ተጨማሪ ያለን ኃይለ ኢየሱስ ዘውዱ።
አትሌት ታምራት ወደ ውድድሩ ከመግባቱ በፊት የመጨረሻዎቹን 10 ኪሎ ሜትሮች ከፊት ወጥቶ ለብቻው ሮጦ ለማሸነፍ አቅዶ እንደነበር ተናግሯል። እስከ 1 ሰዓት ከ40 ደቂቃ ድረስ ከቡድኑ ጋር ነበርኩኝ። የመጨረሻዎቹን 10 ኪሎ ሜትሮች ፈጣን ሩጫ ለመሮጥ ውስጤን አሳምኜ ስለመጣው ያንን ለማድረግ ነው የሄድኩት፣ አደረግኩት ሲል ተናግሯል። አትሌት ታምራት ሻምፒዮን ለመሆን የቻለው ተፎካካሪዎቹን በረጅም ርቀት ጥሎ በመውጣት 2 ሰዓት ከ5 ደቂቃ ከ36 ሰከንድ በሆነ ሰዓት ማጠናቀቅ ከቻለ በኋላ ነው። አትሌት ታምራት ቶላ ኦሪገን ላይ እየተካሄደ በሚገኘው የአትሌቲክስ ሻምፒዮና የማራቶን ውድድር ማሸነፍ ብቻም ሳይሆን የውድድሩን ክብረ ወሰን አሻሽሏል። አትሌት ታምራትን ተከትሎ በመግባት የብር ሜዳሊያ ለሀገሩ ያስገኘው አትሌት ሞሰነት ገረመው በበኩሉ እርሱና አትሌት ታምራት ያስገኙት ድል ኢትዮጵያ የበላይነቱን እንድትይዝ አድርጓል ብሏል። ወርቅና ብር አግኝተናል። ይህም የማራቶን የበላይነቱን እንድንይዝ አድርጎናል ብዬ አስባለሁ። በዚህም ደስተኛ ነኝ ብሏል። በአሜሪካዋ ኦሪጎን ግዛት እየተካሄደ ባለው የዓለም ሻምፒዮና ኢትዮጵያውያን አትሌቶች አስደናቂ ድልን እያስመዘገቡ ይገኛሉ። አሜሪካ ኦሪጎን ግዛት ውስጥ እየተካሄደ በሚገኘው 18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያውያን አትሌቶች አንጸባራቂ ድሎችን እያስመዘገቡም ነው። ቅዳሜ ሐምሌ 9 ቀን 2014 ዓ.ም በተካሄደው የ10,000 ሜትር ውድድር አትሌት ለተሰንበት ግደይ በአስደናቂ አጨራረስ ኬንያውያን አትሌቶችን በማስከተል የወርቅ ሜዳሊያ አሸናፊ ሆናለች። የ24 ዓመቷ አትሌት በዚህ ውድድር 30 ደቂቃ ከ9 ሰከንድ ከ94 ማይክሮ ሰከንድ ሰዓት በማስመዝገብ ነው የአንደኝነት ስፍራን በማግኘት የወርቅ ሜዳሊያዋን ያጠለቀችው። ኢትዮጵያ በሁለት ወርቅና በአንድ ብር ስድስት ወርቅ ከሰበሰበችው አሜሪካ በመቀጠል ሁለተኛ ደረጃ ላይ ተቀምጣለች። የአሜሪካዋ ኦሪጎን እሁድ ዕለት የወንዶች የ10,000 ሜትር ፍጻሜን አስተናግዳለች። ኢትዮጵያ በውድድሩ እንደ ሰለሞን ባረጋ ባሉ ጠንካራ አትሌቶች ተወክላ የነበረ ቢሆንም ኡጋንዳ የበላይነቱን ይዛ አጠናካለች። ከፍተኛ ፉክክር በታየበት በዚህ ውድድር ጆሱ ቸፕቴጌ 27 ደቂቃ ከ27 ሰከንድ ከ43 ማይክሮ ሰከንድ በሆነ ሰዓት ወርቁን ሲወስድ ኬንያዊው ስታሊን ኡምቡሩ ሁለተኛ ሆኖ አጠናቋል። ሌላኛው ኡጋንዳዊ ጃኮብ ኪፕሊሞም ሶስተኛ ደረጃን ይዟል።
በዚህ ውድድር ከወርቅ እስከ ነሐስ አሸናፊ የሆኑት አትሌቶች በሙሉ በመድረኩ የዓመቱን ምርጥ ሰዓታት ማስመዝገባቸው የውድድሩን ጠንካራነት ያስመሰከረ ነው ተብሏል። በሜዳሊያ ሰንጠረዥ ውስጥ ይገባል ተብሎ ሲጠበቅ የነበረው እና በቶኪዮ ኦሎምፒክ በርቀቱ የወርቅ ሜዳሊያ ያገኘው ሰለሞን ባረጋ አምስተኛ ሆኖ ሲያጠናቅቅ፣ ጠንካራ ተፎካካሪ ሆኖ የቆየው በሪሁ አረጋዊ ሰባተኛ ሆኖ ውድድሩን ጨርሷል። ሰኞ ሐምሌ 11 ቀን 2014 ዓ.ም ኢትዮጵያውያን አትሌቶች የሚሳተፉባቸው ሶስት የፍጻሜ ውድድሮች ይካሄዳሉ። ቀድሞ የሚካሄደው የሴቶች ማራቶን ነው። በዚህ እልህ አስጨራሽ ውድድር ኢትዮጵያ በእሸቴ በከሬ፣ በጎይቶም ገብረስላሴና በአባበል እየሻነ ትወከላለች። በመቀጠል የወንዶች 3000 ሜትር መሰናክል የሚካሄድ ሲሆን በዚህም ለሜቻ ግርማ፣ ጌትነት ዋለና ኃይለማርያም አማረ ኢትዮጵያን ወክለው የሚሳተፉ አትሌቶች ናቸው። ሌላኛው ተጠባቂ ውድድር የ1500 ሜትር የሴቶች ፍጻሜ ነው። በዚህ ውድድር ኢትዮጵያውያን የሚወክሉት አትሌቶች ጉዳፍ ጸጋይ፣ ፍሬወይኒ ኃይሉና ሂሩት መሸሻ ናቸው።
በካማሼ ዞን የጸጥታ ችግር ምክንያት ማዕድን የማውጣት ስራ መቋረጡ ተገለጸ። በቤኒሻንጉል ጉሙዝ ክልል በሚገኘው የካማሼ ዞን በርካታ ማዕድናት ቢኖርም በተከሰተው የጸጥታ ችግር ምክንያት አሁን ላይ ማዕድን የማውጣት ተግባር ተቋርጦ እንደሚገኝ ነዋሪዎች ገልጸዋል። በዚህም ከአዲስ አበባ፣ ከአማራና ከኦሮሚያ ክልል መጥተው ሲሰሩ የነበሩ በርካታ ባለሀብቶች ስፍራውን ለቀው መውጣታቸውን ተናግረዋል። ነዋሪዎቹ በማህበር ተደራጅተን ከባለ ሀብቶች ጋር በመስራት ነበር የምንጠቀመው ሲሉ የገለጹ ሲሆን አሁን ላይ ግን በማህበር ተደራጅተው እየጠበቁ ቢሆንም ሊሰራ የሚችል ባለሀብት ማግኘት እንዳልቻሉ ነው የተናገሩት። ለአብነትም በአንድ አካባቢ የሚገኝ የመዳብ ማዕድን ለማውጣት ማህበር አደራጅተው እየጠበቁ እንደሆነ በመግለጽ መስራት የምንችልበት ሁኔታ ቢፈጠር ሌሎች ብዙ ፈልገን ያገኘናቸው ማዕድናት አሉ ብለዋል። በዞኑ ካማሼ ከተማ የሚኖሩበት ኤጀርሶ አለማየሁ እንደተናገሩት በተለይ በከሰል ድንጋይ ማውጣት ላይ የተሰማሩ ወደ 200 የሚደርሱ ባለሀብቶች ህዝቡ ተደራጅቶ በጋራ ሲሰራ የነበረ ሲሆን በዞኑ የጸጥታ ችግር ምክንያት ስራቸውን አቋርጠዋል ብለዋል። ሰላም በነበረበት ጊዜ በህገወጥ መልኩ ማዕድናትን እያወጡ የመሸጥ ተግባር መኖሩንም ጠቁሞ በተለይ ኦሜስት የሚባል ማዕድን ወደ ኦሮሚያ ክልል በመውሰድ በኪሎ 500 ብር ሲሸጥ እንደነበር ጠቁመዋል። በዞኑ በሚገኙ ሁሉም ወረዳዎች በጣም በርካታ የተለያዩ ማዕድናት ክምችት መኖሩንም በማውሳት በዚህ ወቅት ግን የሚገዛ አካል ባለመኖሩ የሚቆፍር አካል የለም ሲሉም ተናግረዋል። የፌዴራል ፖሊስ አስቸኳይ እርምት እንዲወስድ ጠይቃለሁ ሲሉ የምክር ቤት አባሉ አቶ ክርስቲያን ታደለ አስጠነቀቁ። አስፈጻሚው አካል ከህግ አውጭና የዳኝነት አካል እኩል መንግስት እንጂ የበለጠ መንግስት አይደለም ያሉት አቶ ክርስቲያን ታደለ በህግ ማስከበር ሽፋን ከአያያዝ ጀምሮ መብቶቻቸው የተጣሱና የተገደቡ ዜጎችን ሁኔታ በተመለከተ በእንደራሴዎች ምክር ቤት ጨምሮ እስከ መወያየትና የአቤቱታ ማመልከቻ አስገብተን ጉዳዩ ለኢትዮጵያ ሰብአዊ መብቶች መመራቱን እናስታውሳለን ብለዋል። ምክር ቤቱም ከዚህ ጋር በተያያዘ ሁለት ኮሚቴዎችን ወደ አማራና ኦሮሚያ ክልሎች በመላክ የማጣራት ስራ ሰርቷል። ምንም እንኳ የሁለቱም ኮሚቴዎች የተጠቃለለ ሪፖርት ደርሶን ውሳኔ ያረፈበት ባይሆንም የኮሚቴዎች አባላት ከሁለቱ ክልሎች አመራሮች ጋር በነበራቸው የማጠቃለያ ውይይት ላይ ያነሷቸው ነጥቦችና በሚዲያ ያስተላለፏቸውን መልእክቶችን ስናስተውል ግን አበክረን ስንተውት የነበረውን የሰብአዊ መብት ጥሰት ያረጋገጠ ነው ብለዋል። ያለፈው ስህተት በመማር ማስተካከያዎችን ማድረግ ሲገባ ዛሬም ድረስ ፍርድ ቤት ቀርበው በዋስትና ከእስር ተለቀው ጉዳያቸውን በውጭ እንዲከታተሉ የተወሰነላቸውን ዜጎች ፍርድ ቤት ውሳኔን አክብሮ ከእስር ከመልቀቅ አንጻር ግን ችግሮች አሁንም ቀጥለዋል ሲሉ ተናግረዋል። ፖሊስ በፍርድ ቤት የሚሰጥ ዋስትና የዜጎች ሕገ መንግስታዊ መብት መሆኑን በውል ሊያጠን ይገባል። አስፈጻሚ አካል ሕግ አውጭና የዳኝነት አካሉ እኩል መንግስታቸውን እየጎመዘዘው ቢሆንም ሊቀበለው ይገባል ሲሉም ተናግረዋል። በዚህ ረገድ ከአንድም ሶስቴ የተፈቀደን የዋስትና መብት አለማክበር ሕግን መጣስ ብቻ ሳይሆን ዜጎችን በኃይል ከሕግ ውጭ የመያዝ የሰብአዊ መብት ጥሰት ወንጀል ተደርጎ የሚቆጠር ስለሆነ የፌዴራል ፖሊስ ኮሚሽን አስቸኳይ እርምት እንዲወስድ እጠይቃለሁ ብለዋል አቶ ክርስቲያን ታደለ። የሕዝብ ተወካዮች ምክር ቤትም በተደጋጋሚ ጊዜ የሚከሰትን በዜጎች ላይ የሚፈጸም የሰብአዊ መብት ጥሰት በአንክሮ ተመልክቶ መሰል ጥሰት የሚፈጽሙ አመራሮችን ጠርቶ ሊጠይቅና እርምጃዎችን ሊወስድ ይገባል ሲሉ አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው መልእክታቸውን አስተላልፈዋል። ህወሓት።
ከመንግስት ጋር ተደራዳሪዎችን ለመሰየም ዝግጁ መሆኑን አስታወቀ። ከፌዴራል መንግስት ጋር ለ20 ወራት የዘለቀው ጦርነት ውስጥ የገባው ህወሓት ጉዳዩን በሰላም ለመቋጨት ከመንግስት ጋር ተደራዳሪዎችን ለመሰየም ዝግጁ መሆኑን ያስታወቁት የፓርቲው ሰው ፕሮፌሰር ክንደያ ገብረሕይወት ናቸው። የህወሓት ተደራዳሪዎች ይፋ መደረግ ጉዳይ የመጣው ባለፈው ሳምንት መንግስት የሰየማቸው የሰላም ተደራዳሪዎች ስራ መጀመራቸውን ማሳወቁን ተከትሎ ነው። የህወሓት ተወካዩ ፕሮፌሰር ክንደያ ግን ቡድናቸው ከፌዴራል መንግስት ጋር የሚያካሂደው የሰላም ንግግር በማን አደራዳሪነት እንደሚካሄድ የገለጹት ነገር እስካሁን አልታወቀም። ሆኖም ህወሓት ከዚህ ቀደም ባወጣው መግለጫ አዲስ አበባና መቀሌ ሲመላለሱ በቆዩት በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ላይ ያለውን እምነት አናሳ መሆኑንም በመጠቆም በኬንያ ፕሬዝዳንት ኡሁሩ ኬንያታ አደራዳሪነት ለሚደረግ ንግግር ዝግጁ መሆኑን አሳውቆ ነበር። ህወሓት ኦሉሴጉን ኦባሳንጆ ከዶክተር አብይ አህመድ ጋር ቅርበት አላቸው ሲልም በመግለጫው አስፍሯል። ይህ በእንዲህ እንዳለ የህወሓት ተወካይ ፕሮፌሰር ክንደያ ገብረሕይወት የፌዴራሉ መንግስት አንድ ጊዜ የሰላም ምልክት ያሳያል፣ ሌላ ጊዜ ደግሞ ጠብ ይደግሳል ሲሉ መወንጀላቸውን የሱዳን ትሪቡን አስነብቧል። በምሳሌነት የጠቅላይ ሚኒስትር አብይ አህመድን ንግግር ያነሱት ክንደያ ስለ ሰላም በተናገሩበት ቅጽበት በሀገሪቱ ላሉ ችግሮች ሁሉ ህወሓትን ተጠያቂ ያደርጋሉ ሲሉም ወቅሰዋል። የፌዴራል መንግስትና ህወሓት ያደረጉት ጦርነት ለበርካታ ሺዎች ህይወት መቅጠፍ ሰበብ እንደሆነ ይታወቃል። ጦርነቱ መነሻ በነበረው ትግራይ እንዲሁም አጎራባች አማራና አፋር ክልሎች በሚሊዮኖች የሚቆጠሩ ሰዎች መፈናቀላቸውና አደጋ መድረሱ የሚታወቅ ነው። የአሜሪካው ፕሬዝዳንት ጆ ባይደንና የግብፁ አቻቸው አብዱልፈታህ አልሲሲ ቅዳሜ ሐምሌ 9 ቀን 2014 ዓ.ም በሳውዲ አረቢያ ውስጥ በተገናኙበት ወቅት በታላቁ ህዳሴ ግድቡና በሌሎች ጉዳዮች ላይ መወያየታቸው ተነገረ። በመካከለኛው ምስራቅ ሀገራት ጉብኝት እያደረጉ ያሉት የአሜሪካው ፕሬዝዳንት ባይደን ሳውዲ አረቢያ ውስጥ እየተካሄደ ከሚገኘው የአረብ ሀገራት ጉባኤ በተጓዳኝ ከግብፁ ፕሬዝዳንት አልሲሲ ጋር ተወያይተዋል። የሁለቱ መሪዎች ውይይትን በተመለከተ የአሜሪካው ፕሬዝዳንት ጽህፈት ቤት ዋይት ሀውስና የግብፅ ፕሬዝዳንት ጽህፈት ቤት ባወጡት መግለጫ መሪዎቹ የሀገሮቻቸው የጋራ ጉዳዮች ላይ መነጋገራቸውን ጠቁመዋል። በመሪዎቹ ውይይት ከተደረጉ ውይይቶች መካከልም ኢትዮጵያ በአባይ ወንዝ ላይ እየገነባች ያለው ታላቁ የህዳሴ ግድብ አንዱ ነበር ተብሏል። ፕሬዚዳንት አልሲሲ አገራቸው የግድቡን ውሃ ሙሌትና ቀጣይ ስራ በተመለከተ የግብፅ የውሃ ዋስትና በሚያስከብር ሁኔታ አሳሪ ህጋዊ ስምምነት እንዲደርስ ያላትን ጽኑ አቋም ለባይደን መግለጻቸውን ጽህፈት ቤታቸው አመላክቷል። ፕሬዚዳንት ባይደንም አሜሪካ የግብፅን የውሃ ዋስትና እንደምትደግፍ እንዲሁም ለአካባቢው ሰላምና ብልጽግና አስተዋጽኦ የሚያደርግ የሁሉንም ወገኖች ጥቅም የሚያስከብር ዲፕሎማሲያዊ መፍትሄ ላይ እንዲደርስ እንደሚፈልጉ መናገራቸውን ከዋይት ሀውስ የወጣ መግለጫ ያመላክታል። በጉዳዩ ላይ እስካሁን ከኢትዮጵያ መንግስት ምላሽ የተሰጠ ነገር የለም። የኢትዮጵያ አጠቃላይ ዕዳ ከ56 ቢሊዮን ዶላር በላይ መሻገሩን የገንዘብ ሚኒስቴር አስታወቀ። ከአጠቃላይ የዕዳ ድምር መጠን የኢትዮጵያ የውጭ ዕዳ 28.4 ቢሊዮን ዶላር ድርሻ ሲኖረው ከብሔራዊ ባንክና ሌሎች አበዳሪዎች የተወሰደው ደግሞ ቀሪውን መጠን ይዟል። ከኢትዮጵያ የውጭ አበዳሪዎች መካከል ቻይና 45% ድርሻ በመያዝ ከፊት ተቀምጣለች። እንደ መረጃዎች ከሆነ የኢትዮጵያ መንግስት 90% የውጭ ብድር ዕዳ ጠቅላይ ሚኒስትሩ አብይ አህመድ ወደ ስልጣን ከመጡበት ከ2010 አጋማሽ በፊት የተከማቸ ነውም ተብሏል። ከዚሁ ጋር በተገናኘ መረጃ ኢትዮጵያ የዕዳ መክፈያ ሽግሽግ እንዲደረግላት ያቀረበችው ጥያቄ ላይ የአበዳሪዎች ኮሚቴ በዛሬው ዕለት ውሳኔ ያሳልፋሉ ተብሎ እየተጠበቀ ይገኛል። ይህ ውሳኔ በቀጣይ ወራት ሀገሪቱ ለሚኖራት የኢኮኖሚ ቁመና እጅግ ወሳኝ መሆኑን የዘርፉ ባለሙያዎች በመናገር ላይ ይገኛሉ። የኢትዮጵያ መንግስት ለቡድን 20 ሀገራት የብድር አከፋፈል ላይ የጊዜ ማስተካከያ እንዲደረግለት ጥያቄ ካቀረበ ወዲህ የአበዳሪ ኮሚቴ ተቋቁሞ እስከተያዘው ዓመት መጀመሪያ ድረስ ለሶስት ጊዜ ስብሰባዎችን አድርጎ የነበረ ቢሆንም በሰሜን ኢትዮጵያ ጦርነት ሰበብ ሂደቱ ተቋርጦ ቆይቷል። በዛሬው ዕለትም ማለትም ሰኞ 11 ቀን 2014 ዓ.ም አራተኛ ጊዜ በፈረንሳይ ቻይና የሚመራው የኢትዮጵያ አበዳሪዎች ኮሚቴ ስብሰባ በማካሄድ ውሳኔ ይሰጣል ተብሎም ይጠበቃል። በዛሬው ዕለት ከሚካሄደው ስብሰባ አስቀድሞ የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ከሰሞኑ በፓሪስ በተደረገ ስብሰባ ተገኝተው የተለያዩ አካላትን የማግባባት ስራ ሲያከናውኑ እንደነበር ተነግሯል።
S&P የተባለው የሀገራት የዕዳ ከፋይነት ደረጃ አውጪ ድርጅት ለኢትዮጵያ በተያዘው ዓመት መጋቢት ወር ላይ የCCCC ደረጃ ሰጥቷት እንደነበር የሚታወቅ ነው። በታንዛኒያ በእስር ላይ የነበሩ 126 ኢትዮጵያውያን ከእስር ተፈተው ወደ ሀገራቸው መመለሳቸው ተሰማ። ታንዛኒያን አቋርጠው ወደ ደቡብ አፍሪካ በሚደረግ ህገወጥ ጉዞ በርካታ ኢትዮጵያውያን በታንዛኒያ መንግስት የጸጥታ ኃይሎች ቁጥጥር ስር እየዋሉ ለእስር እንደሚዳረጉ ይታወቃል። ከእነዚህም መካከል በሁለተኛ ዙር 126 ኢትዮጵያውያን በታንዛኒያ የኢትዮጵያ ኤምባሲ በሀገሪቱ ከሚገኘው ዓለም አቀፍ የስደተኞች ድርጅት ጋር በመቀናጀት ወደ ኢትዮጵያ መሸኘታቸው ተጠቁሟል። የተቀሩትም በቀጣይ በተቀመጠላቸው የጉዞ ፕሮግራም መሰረት ወደ አገር ቤት እንደሚመለሱ ተገልጿል። በርካታ ኢትዮጵያውያን በህገወጥ የሰዎች አዘዋዋሪዎች በመታለል ከፍተኛ መጠን ያለው ገንዘብ ከፍለው እጅግ አደገኛ የሆነ ህገወጥ ጉዞ የሚያደርጉ ሲሆን በመንገዳቸው ላይ እስር፣ ለስቃይና ብሎም ለሞት እንደሚዳረጉ በታንዛኒያ የኢትዮጵያ ኤምባሲ ያገኘነው መረጃ ያመላክታል። ከዚህ ቀደም በመጀመሪያ ዙር ግንቦት 24 ቀን 2014 ዓ.ም 20 ዕድሜያቸው ከ11 እስከ 17 የሚሆኑ በታንዛኒያ በቁጥጥር ስር ውለው በእስር ላይ የነበሩ ኢትዮጵያውያን ወደ ሀገራቸው መመለሳቸው የሚታወስ ነው። ከአንድ ወር በላይ ተዘግቶ የነበረው የጋላባት ድንበር ተከፈተ። የጋላባት መተማ ድንበር ኬላ ለዜጎች እንቅስቃሴ ክፍት እንዲደረግ ሱዳን ወስናለች። በጋላባትና መተማ መካከል የሚገኘው የኢትዮጵያና የሱዳን ድንበር ኬላ እንዲከፈት በጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን የጸጥታና የመከላከያ ምክር ቤት ነው የወሰነው። አልገላባት የድንበር መተላለፊያ ከትላንት እሁድ ጀምሮ እንዲከፈት የተወሰነው የሱዳን የጸጥታና መከላከያ ምክር ቤት ቴክኒካዊ ኮሚቴ ካካሄደው ስብሰባ በኋላ ነው። ውሳኔው የሁለቱ ሀገራት አመራሮች በድንበር አካባቢ ለተቀሰቀሰው ውጥረት አፋጣኝና ዘላቂ መፍትሄ ለማበጀት የጀመሩትን ውይይት መነሻ በማድረግ እንዲሁም የታጠቁ ኃይሎች ወደ ሱዳን ግዛት ሰርገው እንዳይገቡ ለመከላከል ከኢትዮጵያ በኩል ለታየው መልካም ፍቃድ ምላሽ የተላለፈ መሆኑን ምክር ቤቱ አስታውቋል። በገላባትና መተማ መካከል የሚገኘው የድንበር መተላለፊያ በኢትዮጵያና በሱዳን ድንበር አካባቢዎች በተደጋጋሚ በተከሰተው የጸጥታ ችግሮች ሲዘጋና ሲከፈት እንደነበረ የሚታወቅ ነው። ጠቅላይ ሚኒስትሩ አብይ አህመድና የሱዳኑ ሉዓላዊ ምክር ቤት ፕሬዝዳንት አብዱል ፈታህ አልቡርሃን የዛሬ 2 ሳምንት ገደማ በኬንያ በተካሄደው የኢጋድ ስብሰባ በተገናኙበት ወቅት በአገሮቻቸው መካከል የተቀሰቀሰው ውጥረት ለመፍታት ንግግር መጀመራቸውን አስታውቀው ነበር። ሁለቱ መሪዎች ውይይት የጀመሩት በአወዛጋቢው አልፋሽጋ አካባቢ ባለፈው ግንቦት ወር አዲስ ውጥረት ከተቀሰቀሰ በኋላ እንደሆነ ይታወቃል። የጋዞ ወረዳ አስተዳደር ምክር ቤት የወረዳውን ማህበረሰብ በማስተባበር ራያ ግንባር ለሚገኘው ጥምር ጦር የሎጂስቲክ ድጋፍ አድርጓል። ድጋፉን የወረዳው ዋና አስተዳዳሪ አቶ ተመስገን ፍቃዴና ሌሎች ከቀበሌና ከወረዳ አመራር የተመረጡ አመራሮች የወረዳውን ማህበረሰብና አስተዳደር ምክር ቤቱን ወክለው ዋጋቸው 607,500 ብር በላይ የሚሆኑ 45 የበግ ሙክቶችን ገዝተው ራያ ግንባር ለሚገኘው ጥምር ጦር አባላት አመራሮቻቸው በተገኙበት ቆቦ ከተማ ላይ አስረክበዋል። ዋና አስተዳዳሪው አቶ ተመስገን ፍቃዴ አስተዳደር ምክር ቤቱና የወረዳው ማህበረሰብ ለጥምር ጦሩ ከዚህ በፊት ለትንሣኤ በዓል መዋያ ስድስት በሬዎችን ገዝተው ለጥምር ጦሩ ያበረከቱ መሆኑን ገልጸው የወረዳው ማህበረሰብና አስተዳደር ምክር ቤቱ ለጥምር ጦሩ በቀጣይ በማያቋርጥ መንገድ ተዋጊ ኃይል በመመልመል የአካባቢን ሰላም በመጠበቅና ተጨማሪ ሎጂስቲክ በማዘጋጀትና በማቅረብ ህዝባዊ ደጀንነቱን አጠናክረው የሚቀጥሉ መሆኑን ገልጸው ድጋፉ ከፊት ለፊት ያለው ጠላት እስኪጠፋ ድረስ ተጠናክሮ ይቀጥላል ሲሉም ተናግረዋል። ድጋፍ የተደረገላቸው የጸጥታ ኃይሎች ለተደረገው ድጋፍ ምስጋናቸውን ካስተላለፉ በኋላ ይህ የህዝባችን ድጋፍና ከጎናችን መሆን ይበልጥ ያጠናክረናል ሲሉ አስተያየታቸውን ሰጥተዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ትናንት በጅቡቲ ኦፊሴላዊ ጉብኝት ማድረጋቸውን ቤተ መንግስታቸው አስታውቋል። ፕሬዝዳንት መሐመድ በዚሁ ጉብኝታቸው ሁለቱ ሀገሮች በጸጥታና ሌሎች መስኮች በሚያደርጉት ትብብር ዙሪያ ከጅቡቲ ፕሬዝዳንት እስማኤል ኦሜር ጌሌ ጋር ተነጋግረዋል። ፕሬዝዳንት መሐመድ ወደ ጅቡቲ ያቀኑት የኬንያ ጉብኝታቸውን ካጠናቀቁ በኋላ ነው። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ዛሬ ወደ ኢትዮጵያ ለኦፊሴላዊ ጉብኝት እንደሚያቀኑ የሶማሊያ ዜና ምንጮች ዘግበዋል። ፕሬዝዳንት መሐመድ በኢትዮጵያ ኦፊሴላዊ ጉብኝት የሚያደርጉት ጠቅላይ ሚኒስትሩ አብይ አህመድ ባደረጉላቸው ግብዣ እንደሆነ ዘገባዎች አመላክተዋል። ፕሬዚዳንት መሐመድ ስልጣን ከያዙ ወዲህ ከአፍሪካ ቀንድ ሀገራት ኤርትራ፣ ኬንያና ጅቡቲን ጎብኝተዋል። ይህ በእንዲህ እንዳለ ከኢትዮጵያ በኩል ስለ ጉብኝታቸው እስካሁን የተባለ ነገር የለም። በመጨረሻም የሱዳን መንግስት ባለስልጣናት ብሉ ናይል በሚባለው ግዛት ውስጥ ባጋጠመው የጎሳ ግጭት በርካታ ሰዎች ከተገደሉ በኋላ የምሽት የሰዓት እላፊ ገደብ ተጣለ። በደቡብ ምስራቅ ሱዳን ከኢትዮጵያ ጋር የሚዋሰነው የብሉ ናይል ግዛት ውስጥ በሚገኙ ማህበረሰቦች መካከል ለቀናት ያጋጠመው ግጭት ተከትሎ 65 ሰዎች ከተገደሉ በኋላ የሰዓት እላፊ ገደቡ መጣሉን ሮይተርስ ዘግቧል። ባለፈው ረቡዕ አንድ አርሶ አደር ከተገደለ በኋላ የተቀሰቀሰው ግጭት የሀገሪቱ የጸጥታ ኃይሎች ጣልቃ ገብተው በቁጥጥር ስር ከመዋላቸው በፊት ወደ በርካታ አካባቢዎች መዛመቱን ከብሉ ናይል ግዛት አስተዳደር የወጣ መግለጫ አመላክቷል። አስተዳደሩ ጨምሮም በግጭቱ ምክንያት ከሞቱት ሰዎች ባሻገር 39 ሰዎች ሲቆስሉ 16 ሱቆች ወድመዋል። ይህንንም ተከትሎ ከጃክማን እና ሮሳሪ ከተሞች ውስጥ የምሽት የሰዓት እላፊ ገደብ ተጥሏል። ነገር ግን ነዋሪዎች ለሮይተርስ ዜና ወኪል እንደተናገሩት በጎሳዎች መካከል የተከሰተው ግጭት የጸጥታ ኃይሎች ባልተሰማሩባቸው በርካታ የግዛቲቱ አካባቢዎች ውስጥ ቅዳሜ ዕለትም ግጭቶች ቀጥለዋል ብለዋል። የሱዳን ዶክተሮች ማህበር በክስተቱ ዙሪያ ባወጣው መግለጫም ተጨማሪ ጉዳት የደረሰባቸው ሰዎች ወደ ዳማዚን እና ሮሳሪ ሆስፒታሎች ቅዳሜ ዕለት ጭምር ሲመጡ እንደነበረ አመላክተዋል። ክቡራን ተመልካቾቻችን፣ ለሐምሌ 11 ቀን 2014 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና የሰማችሁትን ይመስላል። በነገው ዕለት ዳግም እንገናኛለን። በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።